እንግሊዝ በርከት ያሉ ጨዋታዎች ይደረጋሉ። ቅዳሜና እሁድ በዋንጫ ፉክክር ውስጥ ካሁን በኋላ የሚኖሩ እያንዳንዱ ጨዋታ ወሳኝነት እንዳለው ባለፉት ዓመታት ስንመለከት ነበረ። እሱ እናነሳለን። በስፔንም የሚደረጉ ጨዋታዎች አሉ። ጣሊያን ላይ፣ ጀርመን ላይ እንደዚሁ ሌሎች እንደዚሁ ጨዋታዎች ይከናወናሉ። ወቅቱ የዝውውር ነው። በርከት ያሉ የዝውውር ጉዳዮች እየተነሱ ነው የሚገኙት። በተለይም ከወትሮ ለየት ባለመልኩ ትልልቆቹ ክለቦች ተጫዋቾችን ለማስፈረም እየተንቀሳቀሱ ይገኛሉ። ከዚህ ቀደም የጥር ዝውውር መስኮት ያን ያህል ብዙም በርከት ያሉ ትልልቆች ክለቦች አይሳተፉበትም ነበር። እሱን እንደዚሁ በሰፊው እናነሳለን። ከዚህ ውጭ ደግሞ የእናንተም ሀሳብ አስተያየት አለ። ከዚህ ቀደም የነበሩ ዝውውሮች ላይ ምንን ተመለከታችሁ የሚለውን እንደዚሁ ሀሳብ አስተያየታችሁን አካፍሉን። በቀዳሚነት ግን የምንመለከተው በሰፊው በአሁኑ ሰዓት የሚገኙ ትልልቆቹ ቡድኖች አሉ። እነሱ ነጥብ እያስጣሉ ከፍ ብለው የተቀመጡ ቡድኖች አሉ። ከዚህ ቀደም ያልተለመዱ ነገሮች ነበሩ። አሁን ግን አብዛኞቹም ታች middle class ላይ ያሉ ቡድኖች ወጥ ሆነው እየዘለቁ ይገኛሉ። እሱም በሰፊው እናነሳለን። እናንተም አብራችሁን ቆዩ። ወደ እንግሊዝ ፕሪሚየር ሊግ እንሻገር። ዛሬ 23ኛ ሳምንት ጨዋታዎች ይጀምራሉ። ቀደም ብሎ የሚደረገው ጨዋታ መካከል አንደኛው በርንማውዝ ከኖቲንግሃም ፎረስት፣ ምናልባትም ከዚህ ቀደም ቢሆን ኖሮ ይህንን ጨዋታ ላንጠብቀው እንችላለን። አሁን ያለው የፕሪሚየር ሊጉ የደረጃ ሰንጠረዥ እና ክለቦቹ ያሉበት ደረጃ ግን ይህንን ጨዋታ በትልቁ እንድንጠብቅ ምክንያት ሆኖናል። እስኪ አንዳንድ ነጥቦችን እናንሳ በዚህ ጉዳይ ላይ።
አዎ፣ የዛሬ ከሚደረጉ ጨዋታዎች መካከል እንዳልከው ብዙ የሚጠበቁ ጨዋታዎች አሉ። ቸልሲም ከማንቸስተር ሲቲ የሚያደርጉ ጨዋታ አለ። ነገር ግን ይህ ጨዋታ ቦርንመዝ ከኖቲንግሃም ፎረስት ብዙ የሚጠበቁ በፕሪሚየር ሊጉ በቅርብ ጊዜያት ላይ ብዙ የዚህ የ middle class የሚባሉ በ table ኡ አጋማሽ ላይ፣ የደረጃ ሰንጠረዡ አጋማሽ ላይ የሚቀመጡ ቡድኖች ነገር ግን በመፎካከር ረገድ ትልልቆቹን ቡድኖች የሚፈትኑ አይነት ቡድኖች ጠፍተዋል የሚሉ ጥያቄዎች ነበሩ። ዘንድሮ ግን በተለይ ማንቸስተር ሲቲ መውረድ፣ ከማንቸስተር ዩናይትድ ጋር መንሸራተት፣ ቶትናም ለምሳሌ 15ኛ ደረጃ ላይ የሚገኝ ቡድን ነው። ከዚህ በፊት በነበረው ከላይ top six ላይ ከሚቀመጡ ቡድኖች መካከል አብዛኞቹ ሸርተት ማለታቸውን ተከትሎ አዳዲስ ቡድኖች የመጡ አዲስ የፕሪሚየር ሊግ ዘመንን ልንመለከት ይሆን ወይ የሚሉ ጥያቄዎች ይነሱ ነበር። ቦርንመዝ ከኖቲንግሃም ፎረስት የሚያደርጉትም ጨዋታ በዛ መልክ የሚጠቀስ ነው። ከዚህ በፊት በኒውካስል ዩናይትድ፣ ከዛ በተጨማሪ እነ ኤቨርተን መጥቀስ ይቻላል። እነ ስቶክ ሲቲ፣ ቦልተን አይነት ቡድኖች፣ እነ ፖርትስመዝም ጭምር
በትልቅ ተፎካካሪ ነበር እስከሚወርድበት ጊዜ ድረስ። በተለይ ሃሪ ሬድናፕ በያዙ ቡድን ሰዓት ጥሩ የተሻለ ነበር።
እነዚህ ትልቆቹን ቡድኖች የሚፈትኑ አይነት ቡድኖች ናቸው። አሁን ደግሞ በዚህኛው ጊዜ ላይ ቦርንመዝን፣ ብራይተንን፣ ፉልሃምን፣ ብሬንትፎርድን አይነት ቡድኖች መጥቀስ እንችላለን። በእርግጥ ኒውካስል ዩናይትድ እና አስቶን ቪላ ከነዚህም ቡድኖች ላቅ ብለው በደንብ አውሮፓ ቻምፒየንስ ሊግ ላይ የመሳተፍ የመፎካከር እድሎች እንዳሏቸው በደንብ እያሳዩ ይገኛል። ለምሳሌ ብራይተንን ብንመለከት በፕሪሚየር ሊጉ ላይ ከአርሰናል ሁለት ጊዜ አርሰናል ነጥብ አስጥሏል። ሁለት ጊዜ ከቶትናም ጋር፣ ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ጋር የነበሩ ጨዋታዎችም ላይ እነዚህን ቡድኖች ነጥብ ማስጣል ችሏል። ፉላም ብንመለከት ሊቨርፑልን፣ አርሰናልን ነጥብ አስጥሏል። እነዚህ መሪ ላይ ያሉ ቡድኖች ናቸው። ከቸልሲ ጋር ባደረገው ጨዋታ ቸልሲን ከረጅም ዓመታት በኋላ ስታምፎርድ ብሪጅ ላይ ማሸነፍ የቻለ ቡድን ነው። ቦርንመዝንም ብናነሳ በተመሳሳይ ለምሳሌ ቦርንመዝ story የተለየ መልክ አለው። ባለፈው የውድድር ዘመን ማጠናቀቂያ ላይ ሪቻርድ ሂውጅ የሊቨርፑል technical director ናቸው። ወደ ሊቨርፑል ሲያመሩ ቦርንመዝን ትተው ነበረ። ዶሚኒክ ሶላንኬ የቦርንመዝ 35% ግቦችን የሚያስቆጥረው ተጫዋች ነበር። አሁን ግን በቡድን ውስጥ እሱም የለም፣ ሪቻርድ ሂውጅም የለም። እንደዚህ አይነት ትልቅ ባለሙያዎችን ተጫዋቾችን አጥተውም ቢሆን እየተፎካከረ ይገኛል። ቦርንመዝ ማንቸስተር ሲቲን፣ አርሰናልን፣ ቶትናም ሆትስፐርን ያሸነፈበት፣ ዩናይትድን ያሸነፈበት ጨዋታዎች የሚጠቀሱ ናቸው። ስለዚህ አሁንም እነዚህ በትልቅ ደረጃ ያሉ top four ላይ ባይቀመጡ እንኳን በአውሮፓ ቻምፒየንስ ሊግ ላይ ባይሳተፉ እንደ አውሮፓ መድረክ ላይ ዩሮፓ ሊግ፣ ዩሮፒያን ኮንፈረንስ ሊግ ላይ ሊሳተፉ የሚችሉ አይነት ቡድኖች ሊሆኑ ይችላሉ የሚሉ ሀሳቦች ይነሳሉ። ለምሳሌ በቅርቡ በወጣ አንድ ዝርዝር ላይ የዓለማችን ምርጥ ወይም ትልልቅ ሀብታም ቡድኖች ከሚባሉ ቡድኖች መካከል አስቶን ቪላ፣ ብራይተን፣ ፉላም፣ ሊድስ ዩናይትድ፣ ክሪስታል ፓላስን መጥቀስ፣ ኤቨርተንን ከዓለማችን 30 ሀብታም ክለቦች መካከል የሚጠቀሱ ናቸው። ያ ማለት ለምን በዚህ ደረጃ እንደሚፎካከሩ የሚያሳይ ይመስለኛል።
አቅም አለ፣ ለምን እንደሚፎካከሩ አዎ፣ ሊጉ በተለይም የቴሌቪዥን መብት ሽያጩ ከፍ ማለቱን ተከትሎ በርከት ያሉ ክለቦች ከትልልቆቹ ከአውሮፓ አምስቱ ሊጎች ከሚገኙ ትልልቆቹ ክለቦች ጋር የመፎካከር አቅማቸው ጡንቻቸው ፈርጥሞ እየተመለከትን እንገኛለን። በዝውውሩ ሌሎቹ ደፍረው ማያደርጓቸውን ሁሉ ሲፈጽሙ እንመለከታለን። ከዚህ ቀደም እነዚህ ክለቦች በዚህን ያህል በጥር የዝውውር መስኮት ወይ በክረምቱ የዝውውር መስኮት ከፍተኛ ገቢ ወጪ ሲያወጡ አልተመለከትም ነበር። አሁን በጥር የዝውውር መስኮት እንኳን የእንግሊዝ ፕሪሚየር ሊግ በተጫዋቾች ዝውውር በርከት ያሉ ዝውውሮችን በመፈጸም ቀዳሚው ነው። አሁንም በርካታ ወጪዎችን እያወጣ ይገኛል። ይሄ ደግሞ አንደኛው እድል የፈጠረላቸው ክለቦቹ ከፍተኛ ገቢ ያገኛሉ። አንድ የሚወርድ ክለብ እንኳን parachute payment 100 ሚሊዮን ፓውንድ ነው በእንግሊዝ ፕሪሚየር ሊግ የሚያገኘው። ምን ያህል ትልልቆቹ ፈረንሳይ ሊግ ላይ እኮ እየተመለከትን ነው የምንገኘው አይደለም? ትልቆቹ ትንሾቹ ክለቦች አይደለም፣ ትልቆቹ ይህንን ማድረግ ሲከብዳቸው እየተመለከትን ነው የምንገኘው። በእንግሊዝ ግን ይሄ ይሆን አይደለም። በጥር ዝውውር መስኮት እንኳን ብናነሳ እስካሁን 292 ሚሊዮን ዩሮ ወጪ አድርገዋል። ከሌሎቹ በረዥም ርቀት ነው የተቀመጠው። ከዛ በኋላ ሴሪያው ነው የሚገኘው፣ 143 ሚሊዮን ዩሮ ወጪ አድርጓል። ምን ያህል ክለቦቹ በፋይናንሱ ረገድ ጠንካራ መሆናቸው ከትልልቆቹ ጋር አንገት ለአንገት እንዲተናነቁ ምክንያት እንደሆነ እየተመለከትን እንገኛለን። ኤቨርተን ባለፉት ዓመታት ውጤታማ አይደለም፣ ላለመውረድ እየተጫወተ ነው የሚገኙ፣ መረጋጋት የለም ቡድን ውስጥ። ግን ኢንተር ሚላን ወይ ኤሲ ሚላን ከሚያወጡት ገንዘብ በተሻለ መልኩ ሲያወጣ እንመለከታለን በገንዘቡ ረገድ። ይሄ ደግሞ ክለቦቹ ከፍ ብለው እንዲቀመጡ ምክንያት ሆኗል ብዬ አስባለሁ። ከዚህ ቀደም ምናልባት የፖርቹጋል አለበለዚያ የፈረንሳይ ክለቦች ነበሩ በዝውውር ላይ ላቲን አሜሪካ፣ ሌሎቹ አህጉራት በመሄድ ምልመላቸውን ጠንከር አድርጎ ሲመለመሉ የምንመለከተው። አሁን የእንግሊዝ ክለቦች ገንዘብ ከማውጣት በተሻገረ መልኩ ምልመላውም ላይ ከፍ ብለው እየተመለከትን እንገኛለን። በርንማውዝን ማንሳት እንችላለን። ከዛ ውጭ ብራይተን በትልቁ ሊጠቀስ ይችላል። ክለቦቹ እያንዳንዱ ነገር ከዚህ ቀደም ያው ዘመናዊ እግር ኳስ ለእያንዳንዱ ጥቃቅን ነገር ይጨነቃል። አሁን እየተመለከትን የምንገኘውም እንግሊዝ ፕሪሚየር ሊግ ላይ ይሄ ከዚህ ቀደም ከምናያቸው ክለቦች በተለየ መልኩ እነዚህ ክለቦች ሲፎካከሩ የሚጫወቱትም እግር ኳስ ውድ ነው የምናገኘው በዚህ ነው ብዬ አስባለሁ። አሁን ባለው ሁኔታ
ለመፎካከራቸው አንደኛው ገቢያቸው በግልጽ መንገድ የሚታይ ነው፣ ለውጥም እያመጣ ይገኛል ከትልቆቹ ቡድኖች። ከዛ በተጨማሪ ያካሄድ ለውጥም አብዛኞቹ ቡድኖች አድርገዋል። በብልሃት የሚጓዙ ናቸው። ዝም ብሎ ገንዘብ አያወጡም ተጫዋቾች ላይ። ሌሎቹ ቡድኖች የሚከተሏቸው መንገዶች በመከተል ትልቆቹ ቡድኖችን በመምሰል አይነት ጉዞ ላይ ይገኛሉ። ያም በትልቅ ደረጃ አስተዋጽኦ ያደረገላቸው ይመስላል። ለሁሉም ግን ቦርንመዝ ከኖቲንግሃም ፎረስት የሚያደርጉት ጨዋታ በጣም የሚጠበቀው አይነት መርሃ ግብር ነው። 12 ሰዓት ላይ ይደረጋል። ሌሎችም ጨዋታዎች ይደረጋሉ። 12 ሰዓት ላይ ብራይተን ከኤቨርተን፣ ሊቨርፑል ከኤፕስዊች ታውን እንዲሁም ደግሞ ሳውዝሃምፕተን ከኒውካስል ዩናይትድ፣ ወልቭስ ከአርሰናል 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ማንቸስተር ሲቲ ከቸልሲ ደግሞ 2 ሰዓት ከ30 ላይ ይደረጋል። ሊቨርፑል ከኤፕስዊች ታውን የሚያደርጉትን ጨዋታ በመጠኑ ቢሆን እንመልከት።
አዎ፣ ብዙ ለውጦች ሊኖሩ ይችላሉ። ሁለት ጽንፍ ላይ የሚገኙ ቡድኖች ናቸው የሚገናኙት። ሊቨርፑል ምናልባት ባለፈው ሳምንት ስንመለከት ሊቸገር እንደሚችል አንዳንድ ፍንጮችን አሳይቷል። በተለይ በ low block የሚጫወቱ ቡድኖች በሚገጥሙበት ሰዓት ላይ ይቸገራል። ብሬንትፎርድ ወደኋላ ተጠግቶ
በዚህ ጉዳይ ትናንትና ከትናንትና በስቲያ የአውሮፓ ቻምፒየንስ ሊግም ከተደረገ በኋላ የአርኔ ስሎት አባት ከሊል ጨዋታ በኋላ ደስተኛ አልነበሩም እና ብዙ ብዙ መገናኛዎች ይህን ጉዳይ ይዘውት ሲወጡ ነበረ። አርኔ ስሎትም በዚህ ጉዳይ ላይ አስተያየታቸውን ሰጥተዋል። ምንድን ነው ያሉት? ደጋፊዎች ደስተኛ አይደሉም። በቅርብ ጨዋታዎች ላይ ሊቨርፑል ለምሳሌ በሊግ ካፕ በቶተንሃም ተሸንፏል። ከዛ በኋላ በፕሪሚየር ሊጉም ነጥብ በተከታታይ የጣለባቸው ጨዋታዎች አሉ። በእርግጥ ከፎረስት ጋር ነጥብ ጥሏል፣ አንደኛው ጨዋታ ነው። እንዲሁ ብሬንትፎርድን ግን በመጨረሻ ደቂቃዎች ላይ ዳርዊን ኑኔዝ ባስቆጠራቸው ሁለት ግቦች ያሸነፈበት ጨዋታ የሚጠቀሱ አይነት ናቸው። ከዛ ጨዋታ በኋላ ደግሞ ሊልን በአውሮፓ ቻምፒየንስ ሊግ አሸንፏል። ነገር ግን የአርኔ ስሎት አባት ደስተኛ አልነበሩም። ከጨዋታው መጠናቀቅ በኋላ አባቴ ጋር ተነጋግረን ነበር። በቡድኑ እንቅስቃሴ ፈጽሞ ደስተኛ አልነበረም። ከዚህ በፊት ከነበሩት እንቅስቃሴዎች የሊቨርፑል እንቅስቃሴ የወረደበት ነው። እንደ ማንኛውም ደጋፊ አባቴም ሊቨርፑልን ይደግፋል። ስለዚህ ለዛም ነው የተበሳጨው በሚል አሰልጣኝ አርኔ ስሎት ተናግረው ነበር። ነገር ግን አጠቃላይ የቅርብ የሶስትና አራት ጨዋታዎች ውጤትን ትተን ሊቨርፑልን ስንመለከት በረጅም ጊዜያት ላይ በእጅጉ የዘንድሮ የውድድር ዘመን አብዛኛውን ጊዜያት አስደናቂ ቡድን ነው። ምናልባት 50 ነጥቦችን በ21 ጨዋታዎች ሰብስቧል እስካሁን። ያ ማለት ደግሞ በ2018-19 የውድድር ዘመን፣ 19-20 የውድድር ዘመን ላይ እያሳየ የነበረውን ብቃት እናስታውሰዋለን። ዋንጫውን ያነሳበት፣ ሊጉን ለረጅም ጊዜ የመራባቸው ጊዜያት ላይ በዛ ደረጃ ያንን የውድድር ዘመን የሚያስታውስበት ጊዜ ላይ ያለ ይመስላል። በጣም ጥሩ ጊዜ ላይ ይገኛል ሊቨርፑል። አሁንም ለዋንጫው በብዙ እጥፍ አብዛኛውን ግምት የሚወስደው ሊቨርፑል ነው።
አዎ፣ ወጥነትም ሆኖ ከመዝለቅ አንጻር ሊቨርፑል የተሻለ እድል አለው ብለን ማንሳት እንደ ቡድን ተሻሽሎ ነው የመጣው። ምናልባት በርካቶቻችን ጠብቀን አልነበረም። አንዳንዴ ልክ transition ኦች ሲኖሩ መንገራገጮች ይኖራሉ፣ ቡድኖች ወጥነው ላይዘልቁ ይችላሉ። በሊቨርፑል በኩል ግን እየተመለከትን የምንገኘው ልክ የርገን ክሎፕ ካቆሙበት ነው ኤርኔ ስሎት የቀጠሉት። ምናልባትም ባለፈው ዓመት መጨረሻ ላይ መንገራገጮች ነበሩ። ከዛ በተሻለ መልኩ እየተመለከትን እንገኛለን። ሆኖም ግን የእንግሊዝ ፕሪሚየር ሊግ ሁሌም ሰር አሌክስ ፈርጉሰን እንደሚሉት የዋንጫ መዳረሻው የሚወሰነው ከሚያዝያ በኋላ በሚኖሩ ጨዋታዎች ነው ብዬ አስባለሁ። አሁን ባለው ሁኔታ ባለፈው ዓመትም ሊቨርፑልን የታዘብነው ይህ ስብስብ ነው። ምንም ተጫዋች አልተጨመረም። ቡድን ውስጥ ያለውን ጥራት ነው ይዞ የቀጠለው።
ምናልባት ፍሬድሪኮ ኬዛ ነው በትልቅ ደረጃ ሊጠቀስ የሚችለው።
ያው ቡድን ውስጥ
እሱም በቅርብ ጨዋታዎች ላይ ተቀይሮ ገብቶ በደንብ እየተጫወተ ይገኛል። ስለ ቅያሪ ተጫዋቾች ካነሳን ግን በሊቨርፑል በኩል ባለፉት አራት ጨዋታዎች ተቀይሮ የገቡ ተጫዋቾች ግብ አስቆጥረዋል በተከታታይ። ዳርዊን ኑኔዝ የብሬንትፎርድ ጨዋታ ላይ፣ ከዛ በፊት የፎረስት ጨዋታ ላይ ደግሞ ዲዮጎ ጆታ ያስቆጠራቸው ግቦች ያስቆጠረው ግብ የሚጠቀስ ነው። በቅርብ ጨዋታዎች በፕሪሚየር ሊጉም ዘንድሮ እንደዚህ አይነት ተቀያሪ ተጫዋቾች ለውጥ ፈጣሪ ሆነው በብዙ ቁጥሮች ያንን ያሳያል። በሊቨርፑል በኩልም
አዎ ሊቨርፑል ይሄን ነው ይደግፋል። ምናልባትም እዚህ ጋር ሊቨርፑል በርከት ያሉ ከቅያሪ ተጫዋቾች ግብ ካገኙ ክለቦች መካከል አንደኛው ነው። አምስት ግቦችን አግኝተዋል። ስድስት ደግሞ የመጨረሻ ኳስ ተቀይሮ የገቡ ተጫዋቾች አመቻችተው አቀብለዋል።
አቀብለዋል።
ይህ ከፍ ያለ ነው። ቦርንሞዝ ነው በሊጉ 17 ነጥቦችን ሰብስቧል። ተቀይሮ ከገቡ ተጫዋቾች 11 ግቦችን ሲያስቆጥሩ አምስት ደግሞ የመጨረሻ ኳስ አመቻችተው አቀብለዋል።
በዛሬው ጨዋታ ላይ በሊቨርፑል በኩል ዲዮጎ ጆታ አይኖርም። ከዛ በተጨማሪ ሌሎችም ጆ ጎሜዝ፣ ከርቲስ ጆንስ የማይኖሩ ተጫዋቾች ናቸው። ኢፕስዊች ታውን በተለይ በጨዋታ ረገድ በጣም ጥሩ የሚባለው በእግር ኳሱ የፔፕን ቡድን የሚመስል አይነት ጨዋታ ይጫወታል የዌስተን ማኬና ቡድን። ለዚህ አንደኛው ማሳያ ለምሳሌ በፕሪሚየር ሊጉ ላይ በግንባር የተገጨ ግብ ያስቆጠሩት አንድ ግብ ብቻ ነው። ከፕሪሚየር ሊጉ የመጨረሻው ከወልቭስ ጋር እኩል ያደርጋቸዋል።
ምናል
የመጨረሻ ሁለት ቡድኖች ወልቭስ እና ኢፕስዊች ታውን ናቸው። ያ ማለት በጣም ጥሩ ቡድን የሚሰራው ዌስተን ማኬና አማራጮችን በዚህም ላይ ማስፋት ያለበት ይመስላል። አንዳንድ ተጫዋቾችን አምጥቷል። ከብራይተን ያመጣው ኤንሲሶ አሁን በዛሬው ጨዋታ ላይ ይሰለፋል ተብሎ ይጠበቃል። በብራይተን ጥሩ ተስፋ ተጥሎበት ቀጣዩ እንደ አሌክሲስ ማካሊስተር ወይም እንደ ሞይሴስ ካይሴዶ በጥሩ ገንዘብ ይሸጣል ተብሎ ሲጠበቅ የነበረ ተጫዋች ነው። ነገር ግን ባለፉት ጊዜያት ላይ 10 ቁጥር የተሰጠው ለዛም ይመስላል። ነገር ግን በባለፉት ጊዜያት ላይ በብራይተን ጥሩ ጊዜን አለማግኘቱን ተከትሎ ወደዚህ ወደ ኢፕስዊች ታውን መጥቷል። የውድድር ዘመኑ ሁለተኛ አጋማሽ አንድ ብሎ በዛሬ ጨዋታ በሊቨርፑል መርሃ ግብር 12 ሰዓት ላይ በሚደረገው ጨዋታ የሚጠበቅ አይነት ነው። ኢፕስዊች ታውን በእርግጥ ትልልቆቹን ቡድኖች ሲፈትን ተመልክተናል። በቅርብ ከማንቸስተር ዩናይትድ ጋር በአቻ ውጤት ያጠናቀቀው የሩበን አሞሪም የመጀመሪያ ጨዋታ ነበረ። ቼልሲን ሳይጠበቅ በቅርብ ጨዋታ አሸንፏል። በእርግጥ በባለፈው ሳምንት በማንቸስተር ሲቲ ሰፊ 6-0 በሆነ ውጤት የተሸነፈበት ጨዋታ የሚጠቀስ ነው።
ሁለት ተከታታይ ጨዋታዎች።
ስለዚህ ጥሩ ፉክክር፣ ያልተገመተ ጨዋታ ልናይ እንችላለን ብለን እንጠብቃለን። በሜዳ ላይ ካሉ አጠቃላይ ሂደቶች አንጻር ይህ የሚጠበቅ ነው።
አዎ አሁን ባለው ሁኔታ በተለይም ኢፕስዊች ታውን የሚጫወትበት መንገድ ምናልባት አሰልጣኙ የመረጠው የጨዋታ መንገድና ያለው የተጫዋች ጥራት ከፍተኛ ልዩነት እንዳለው እየተመለከትን እንገኛለን። ምናልባት ዌስተን ማኬና በክረምት የዝውውር መስኮት ትልልቆቹ እንደፈለጉት ሄዶ ቢሆን ኖሮ ጥራት ያለውን ጨዋታ ልንመለከት እንችላለን። ከዚህ የዘንድሮን የውድድር ዓመት ሳይጨምር ባለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ የእሱን ያህል በእንግሊዝ አራቱ ሊጎች ማለት ነው፣ የእንግሊዝ ፕሪሚየር ሊግን ጨምሮ አራቱ ሊግ እርከኖች በርከት ያሉ ነጥቦችን የሰበሰበ ክለብ የለም። ምናልባት አንዳንድ ጨዋታዎችን ሲያሸንፍ በጠባብ የጎል ልዩነት ሊሆን ይችላል። ሆኖም ግን ቡድኑ ጠንካራ ነበር። ሆኖም ለፕሪሚየር ሊጉ የሚመጥኑ ተጫዋቾችን ይዟል ብዬ አላስብም። ልክ አንዳንዴ ልክ ዳንኤል ፋርከ ኖርዊች ሲቲን ይዞ ይመጣሉ፣ ይሄዳሉ። ልክ ጥራት ያለው ጨዋታ እንመለከታለን። ሆኖም ግን ቡድኑ በፕሪሚየር ሊጉ ደረጃ መፎካከር የሚችሉ ተጫዋቾችን አልያዘም ነበር። ይሄ ክፍተት ነበረ። ማንቸስተር ሲቲ ከቼልሲ ኤታር ላይ የሚደረግ ጨዋታ ነው።
ከዛ አስቀድሞ አርሰናል ከወልቭስ የሚያደርጉትም ጨዋታ በተመሳሳይ 12 ሰዓት ላይ የሚደረግ ጨዋታ ነው። ወልቭስ በሜዳው በቅርብ ጨዋታዎች ላይ ብዙ clean sheet ኦችን ወይም ግብ ሳይቆጠርበት የሚወጣ ቡድን አይደለም። እየተቸገረም ያለ ቡድን ነው። በተለይ ቪክቶር ከመጡ በኋላ አሰልጣኙ እኚህ ፖርቹጋላዊ አሰልጣኝ በወልቭስ በኩል የተሻለ ነገር በመጀመሪያ ጨዋታዎች ላይ ተመልክተን ነበር።
ፌሬራ።
ከዛ በኋላ ግን በውድድር ዓመቱ አብዛኛውን ጊዜ እያሳየ ወደ ነበረው ብቃት የተመለሰ ይመስላል። አርሰናል ጥሩ ጊዜ ላይ ይገኛል። በፕሪሚየር ሊጉ ያለውን ውጤት ስንመለከት 12 ተከታታይ ጨዋታዎችን አልተሸነፈም። በሊቨርፑል ብቻ ነው የሚበለጠው። ሊቨርፑል 17 ጨዋታዎችን ሳይሸነፍ ተጉዟል በዘንድሮ የውድድር ዘመን። አርሰናል ደግሞ 12 ጨዋታዎች ሳይሸነፍ ተጉዟል። ከወልቭስ ጋር ደግሞ ባለፉት ሰባት ጨዋታዎች ወልቭስን በሙሉ አርሰናል ማሸነፍ መቻሉ ደግሞ የበለጠ በዛሬው ጨዋታ ላይ የበለጠ ተገማች የሚያደርገው አይነት ጨዋታ ነው። ሚኬል አርቴታ ስለ አንዳንድ ጉዳዮች በዝውውር ጉዳዮችም ከቡድኑ እንቅስቃሴ ጋርም ያነሳቸው ጉዳዮች አሉ። ከነዚህ ጉዳዮች መካከል ለምሳሌ ቡድኑ እንደ ሰው ጥሩ ተጫዋች ያስፈልጓል፣ ግብ አስቆጣሪ ያስፈልጓል፣ ጎሎች እጥረት አለብን የሚል አስተያየቶችን ሰጥቷል። የቡድን ተጫዋቾችን የትኛው አጥቂ ቢመጣላችሁ ጥሩ ነው ብሎ እንደጠየቃቸውም ተሰምቷል። በጣም የሚያስቅ አይነት ነው። በእርግጥ እነሱ ባሉት አርሰናል አጥቂ ያመጣል ማለት አይደለም። ተጫዋቾቹ እንትና ገሌ ቢመጣ ስላሉ የሚመጣ አይነት አይደለም።
አይፈጸምም።
በብዙ መንገድ ሚኬል አርቴታ እያለ ያለው አሁንም ቢሆን ይህንን ጥያቄ ጠይቋል ቢባልም ትክክለኛው ዝውውር ካገኘን እናስፈርማለን የሚል የውድድር ዓመቱን ለመታደግ የማንቸስተር ሲቲን አካሄድ በተቃራኒ ማንሳት ይቻላል። ማንቸስተር ሲቲ ተዳክሟል በመጀመሪያው የውድድር ዘመን አጋማሽ ላይ። ስለዚህ ተጫዋቾችን አስፈርሟል። አሁንም ከአንዳንድ ተጫዋቾች ጋር ስሙ እየተያዘ ይገኛል። ሶስት ተጫዋቾች መጥተዋል። በዛሬው ጨዋታ ላይ ሶስቱንም እንመለከታቸዋለን። ነገር ግን አዳዲስ ተጫዋቾችም ሊመጡ የሚችሉበት እድል አለ በሚል ብዙ ዘገባዎች እየወጡ ይገኛሉ። አንደኛው ጉዳይ ነው። አርሰናል ግን ከወልቭስ ጋር የሚያደርገው ጨዋታ ወሳኝ ይመስላል። ከሊቨርፑል ጋር ለመጓዝ
አዎ፣ እንደ ቡድን በተለይ ለመጓዝ ግዴታ ለመፎካከር ነጥቦችን መሰብሰብ ይጠበቅብሃል። ወልቭስ አሁን ካለበት ደረጃ አንጻር አርሴናል ላይፈትነው ይችላል። ሆኖም አንዳንዴ ከትልቆቹ ጋር ወልቭስ ባለፉት ዓመታት የተመለከትነው ወልቭስ በመልሶ ማጥቃት በ low block በመጫወት ውጤታማ ሲሆን ተመልክተናል። ይህንን ለማስቀጠል አሰልጣኙ ፈቃደኛ ናቸው። አንዳንዴ የአሰልጣኝ appetite ም ያስፈልጋል አይደል? ልክ እያንዳንዱ ጨዋታ ከተጋጣሚ አቅምህን አውቀህ ኳሱን ሰጥተህ ከዛ በኋላ በምታገኛቸው ጥቂት እድሎች መጠቀም ሊኖርብህ ይችላል። ከዚህ አንጻር ወልቨርሃምፕተን አርሰናልን፣ ያው አርሰናል ዘንድሮ በሊጉ በመከላከሉ ረገድ best defense ካላቸው ቡድኖች መካከል በቀዳሚነት ይቀመጣል። ምናልባት ከሊቨርፑል ቀጥሎ ሁለተኛው best defense ያለው አርሰናል ነው። ሆኖም ግን ጠንካራ ተከላካይ መስመር ብቻ ስላለ ጨዋታዎችን አሸንፈህ አትወጣም፣ ግብ ማስቆጠር አለብህ። ግቦች ይቆጠራሉ። አርሰናል ምናልባት በርካቶቻችን ስናነሳ አርሴናል ግብ አያስቆጥርም ስንል ያው ከሚፈጥራቸው ግቦች ግብ ዕድሎች አንጻር ነው እንጂ ሁለተኛው best attack ም አርሰናል ነው። በሊጉ በአጠቃላይ 43 ግቦችን አስቆጥሯል። ሊቨርፑል ነው ከሱ በላይ የተቀመጠው 50 ግቦችን ያስቆጠረው። ሆኖም ቡድኑ ካለው ባህል፣ ከዚህ ቀደም አርሴናል ካለው ባህል አንጻር፣ ሚኬል አርቴታ game ኡን control አድርጎ ለመውጣት ከሚያደርገው ጥረት አንጻር የተቀየሩ ነገሮች ስላሉ ጥያቄዎች ይነሳሉ እንጂ አሁንም ቢሆን ግቦችን እያስቆጠረ ነው የሚገኘው።
ቡድኖች አሰልጣኞቻቸውን ይመስላሉ። ሚኬል አርቴታ በጣም ጥንቁቅ አይነት እያንዳንዱ ፓሶች እንዲበላሹ የሚፈልግ አይደለም። አንዳንድ ጊዜ በእግር ኳስ ንጹህ የሚባሉ የግብ ዕድሎችን ለመፍጠር risk መውሰድ፣ ኳሶችን ወደፊት በደንብ በጥሩ መንገድ መሞከር ያስፈልጋል። በሚኬል አርቴታ ቡድን በኩል አብዛኞቹ ተጫዋቾች ደግሞ ያንን ሲያደርጉ አንመለከትም። በጣም ያለቀላቸው የተረጋገጡ ኳሶችን ካልሆነ በእርግጠኝነት ለመስጠት ፍላጎት አያሳዩም። ያ በብዙ መንገድ የሚኬል አርቴታን ቡድን በደንብ ያሳየናል። በዛሬው ጨዋታ ላይ ዊሊያም ሳሊባ አሁንም አይኖርም። በቅርብ ጨዋታዎች ላይ እንግዲህ ጉዳት አጋጥሞት እንዳልነበረ ይታወቃል። ከዚህ ጋር በተያያዘ በአርሰናል ቤት ዊሊያም ሳሊባ ሲኖር አርሰናል 0.8 ግቦች ነው የሚያስተናግደው። ዊሊያም ሳሊባ ደግሞ በሌለባቸው ጨዋታዎች ደግሞ 1.7 ግቦች ይቆጠሩበታል። ልዩነቱ ከእጥፍ በላይ ነው። በጣም ሰፊ ነው። ስለዚህ የሚኬል አርቴታ ቡድን የተጫዋቹ
አንዳንዴ የሆነ ግልጋሎት ሊፈልግ ይችላል።
ቶሎ መመለስ
ሊቨርፑል ቤት በተቃራኒው ነው። አሊሰን ሲኖርና ሳይኖር፣ አሊሰን ካለ ሊቨርፑል የመሸነፍ ንጻሬው ከፍ ይላል። በማይኖርባቸው ጨዋታዎች ላይ ደግሞ ሊቨርፑል የተሻለ ይንቀሳቀሳልና አንዳንዴ የአንዳንድ ተጫዋቾች ሚና ሙሉ ለሙሉ የቡድንን ቅርጽ ይቀይራል።
በደንብ የሚጠበቅ አይነት ጨዋታ ነው። ወልቭስ ከአርሰናል 12 ሰዓት ላይ የሚጀምር ጨዋታ ነው።
ማንቸስተር ሲቲ ከቼልሲ ዛሬ የሚደረገው ሌላኛው ትልቁ ጨዋታ ነው። ሲቲ ምናልባትም በቻምፒየንስ ሊጉ ከደረሰበት ከፓሪስ ሴንዠርመን የአስከፊ ሽንፈት በኋላ የሚያደርገው ጨዋታ ነው። አዳዲሶቹ ተጫዋቾች ይመለሳሉ። ከረዥም ዓመት በኋላ ደግሞ ያለ ካይል ዎከር የሚያደርገው ጨዋታ ነው።
በዚሁ የካይል ዎከርም አንድ ላይ አያይዘን እናነሳዋለን። ከማንቸስተር ሲቲ እና ከቼልሲ ጨዋታ ጋር በተያያዘ ግን በኢቲሃድ ስቴዲየም የሚደረግ ተጠባቂ አይነት መርሃ ግብር ነው። የ top four ጨዋታ ነው ልንለው እንችላለን። ምክንያቱም ቼልሲ ማሸነፍ የሚችል ከሆነ ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ 5 ማስፋት ይችላል። ማንቸስተር ሲቲ የሚያሸንፍ ከሆነ ደግሞ አራተኛ ደረጃን ከቼልሲ መረከብ ይችላል። ስለዚህ ወደ አራተኛ ደረጃ ላይ ያለውን ቼልሲ ለማስጠበቅ፣ ማንቸስተር ሲቲ ደግሞ አራተኛ ደረጃን ከቼልሲ ለመረከብ የሚደረግ አይነት ጨዋታ ነው። በተለይ በቅርብ ጨዋታዎች ላይ በሁለቱ ቡድኖች ግንኙነት ላይ ማንቸስተር ሲቲ ከቼልሲ በሚያደርጉ ጨዋታ በቼልሲ ብዙ ይቸገራል። በተለይ ወደ ኤቲሃድ ስቴዲየም የሚደረጉ ጨዋታዎችንም ስንመለከት በአብዛኞቹ ማንቸስተር ሲቲ ብዙዎቹን የሚያሸንፍበት ነው። ለምሳሌ በ16 ጨዋታዎች ብንመለከት ከሜዳው ውጪ በተደረጉ ጨዋታዎች ላይ ማንቸስተር ሲቲ አብዛኞቹን ጨዋታዎች የሚያሸንፍበት፣ ቼልሲ አንድ ጨዋታ ብቻ ነው clean sheet እንኳን አስመዝግቦ መውጣት የቻለው። እሱም በጣም ረጅም ጊዜያትን የተቆጠረበት ነው። እሱም 2014 ላይ 1-0 በሆነ ውጤት ያሸነፈበት ጨዋታ ነው። ከዛ በኋላ ግን የአብዛኞቹ በኢቲሃድ ስቴዲየም የሚደረጉ ጨዋታዎች በማንቸስተር ሲቲ የበላይነት የሚጠቀሱ ናቸው። በቅርብ ጨዋታዎች ምናልባት በፓሪስ ሰን ጀርመን ማንቸስተር ሲቲ ተሸነፈ እንጂ ጥሩ እየተመለሰ እንዳለ ብዙ የማንቸስተር ሲቲ ደጋፊዎችም ተስፋ የሚያደርጉበት ነው።
ወደ form ኡ እየመጣም ነበረ።
ከህዳር ወር ጀምሮ የማንቸስተር ሲቲን ጨዋታዎች ብንመለከት ከ9 ጨዋታዎች አንድ የፕሪሚየር ሊግ ጨዋታ ብቻ ነበር ያሸነፈው፣ እሱም ኖቲንግሃም ፎረስትን ነበር። ከዛ በኋላ ደግሞ በቅርብ ያደረጋቸውን ያለፉት አራት ጨዋታዎች ሶስቱን አሸንፏል፣ አንዱን በአቻ ውጤት አጠናቋል። ከህዳር ወር ጀምሮ የነበሩ የመጀመሪያ 9 ጨዋታዎችን ከ9 ጨዋታ አንድ ጨዋታ ያሸነፈበትን ስንመለከት በ9 ጨዋታዎች 14 ግቦችን ነበር ያስቆጠረው። በመጨረሻ ጨዋታዎች ግን ከዛ በላይ ግቦችን አስቆጥሯል። በቅርብ ጨዋታዎች 14 ግቦችን አስቆጥሯል። ከዛ በፊት የነበሩ ጨዋታዎች ላይ ደግሞ 13 ግቦችን ነበር ያስቆጠረው። ብዙ እንደተቀየረ ከነዚህ ከተቀየሩ ተጫዋቾች መካከል ደግሞ አንደኛው ፊል ፎደን ነው። በተከታታይ ጨዋታዎች ላይ አስቆጥሯል።
ወደ form ኡ እየመጣ ነው የሚገኘው።
በቅርብ አምስት ግቦች ላይ ደርሷል። ምናልባት ፉክክርም እየመጣበት ይመስላል። ኦማር ማርሙሽ በሱ ቦታ መጫወት የሚችል፣ ከኤርሊንግ ብራውት ሃላንድ ጋር ተጣምሮ የዩሊያን አልቫሬዝን ቦታ ሊያስረሳ የሚችል አይነት ተጫዋች ነው። ዛሬ ፔፕ ጋርዲዮላ እነዚህ ሶስት ተጫዋቾች በሙሉ የሚሰለፉበት እድል እንዳለ ተናግሯል። ወይም ብዙ ተጫዋቾች ስለተጎዱብን ወደ ሜዳ ይመለሳሉ የሚል አስተያየቱን ሰጥቷል። የሚጠበቅ አይነት ጨዋታ ነው።
አዎ፣ ግዴታ ተጫዋቾቹ መጠቀም ሊኖርበት ይችላል ሲቲ፣ ምክንያቱም በርከት ያሉ ተጫዋቾች ጉዳት ላይ ነው የሚገኙት። በተለይም ተከላካይ መስመር ላይ በርከት ያሉ ተጫዋቾች በአሁኑ ሰዓት ቡድን ውስጥ አይገኙም። ስብስቡ በጣም እንደተዳከመ እየተመለከትን እንገኛለን። ዲያዝ የመሰለፉ ጉዳይ እስካሁን እርግጥ አይደለም። ከዛ ውጭ በተለይም አኬ ያው ጉዳት ላይ እንደሚገኝ ይታወቃል። ከዛ ውጭ ደግሞ ሌሎችም ተጫዋቾች ያው ዶኩም አይሰለፍም፣ ሮድሪ የለም። አማካኝ ክፍሉ ላይ ለተከላካይ ሽፋን የሚሰጠው ሮድሪ ነበር። የእሱ አለመኖር በግልጽ ታይቷል። ከዛ ውጭ ግን ተከላካይ መስመር ላይ በቅርብ ጊዜያት የተመለከትነው ሲቲ ባለፉት ጊዜያት ጠንካራ ተከላካይ መስመሩን ሲመሩ የነበሩት እነ ዲያዝ ወርደው እየተመለከትን እንገኛለን። አንደኛው ጉዳት ነው። ከጉዳት ስትመለስ ደግሞ አንዳንዴ በራስ መተማመን ይወርዳልና በሲቲ በኩል ይህንን እየታዘብን እንገኛለን። ይህንንም ታሳቢ ያደረገ ነው በጥር የዝውውር መስኮት ሁለት ተከላካዮችን ያስፈረመው። እነዚህ ተከላካዮች ግን ለእንግሊዝ እግር ኳስ ምን ያህል አዲስ ናቸው? ምን ያህልስ ሊጉን ይዋሃዳሉ? ይሄ እሱ ጥያቄ ሊሆን ይችላል። ያው ሊጉ ሌላ ባህሪ ይፈልጋል። ልክ እናስታውሳለን 2005 ላይ ቪዲች ልክ እንደመጣ የመጀመሪያው ጨዋታ ላይ የነበረውን ፓትሪክ ቪዬራ በቀይ ካርድ ካልተሳሳትኩኝ ልክ ሲቲ ከሲቲ ጋር መሰለኝ የተደረገው ያ ጨዋታ ቪዬራ በቀይ ካርድ ወጥቶ ነበርና የነበረው እንቅስቃሴ ጥሩ አልነበረምና ልክ ተጫዋቾች ሲመጡ የመጀመሪያዎቹ ጨዋታዎች ላይ አዲስ ሊግ ሲሆን ይፈትናቸዋል። አዲስ ሊግ የራሱ ባህሪ ያለ፣ የእንግሊዝ ፕሪሚየር ሊግ ደግሞ ከአይምሮ በተጨማሪ ፍጥነት ዋነኛ መሰረቱ እንደሆነ የሊጉም አንደኛው መለያ ፍጥነት ነውና ያንንስ በምን መልኩ ይለምዳሉ። አንደኛው ከብራዚል ሴሪ ነው የመጣው። የብራዚል ሴሪ ደግሞ ብዙ space ኦች አሉት፣ በርካታ ክፍተቶች እንዳሉበት ይታወቃል። ከእንግሊዝ ፕሪሚየር ሊግ ጋር ፍጹም የተለየ የሊግ ባህሪ እንዳለው ይታወቃል። በዚህ የተነሳ ሲቲ የዛሬስ በትክክል ተጫዋቾቹን ይጠቀማሉ? ፔፕስ
በዚህ በፍጥነት ደረጃ በካይል ዎከር ደረጃ የሚቀመጥ ነው ይሉታል ኩሳኖቭን። በጣም ፈጣን ተከላካይ ነው። ቪክቶር ኤይስ ግን አሁንም እሱም ቀስ እያለ ሁለቱንም በፔፕ ጋርዲዮላ ቡድን በኩል በሂደት ቦታቸውን እየያዙ ልንመለከታቸው እንችላለን። ብዙ ተጫዋቾች መጎዳታቸው ተከትሎ እድሎችን ያገኛሉ። በዛሬ ጨዋታ ላይ ኦማር ማርሙሽ ማጥቃቱን በደንብ ያጠናክራል። የግብፃዊ ዘንድሮ በአውሮፓ ትልልቅ ሊጎች ላይ ብዙ የግብ ተሳትፎ ካላቸው አምስት ተጫዋቾች መካከል አንዱ ነው። በነ ሮበርት ሌቫንዶስኪ፣ ራፊና እንዲሁም ሃሪ ኬን እና ከሙሐመድ ሳላ እኩል 30 የግብ ተሳትፎና ከዛ በላይ የደረሰ ተጫዋች ነው።
ከነሱ ግን የምንቀጥለው
ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ማንቸስተር ሲቲም ወደ ተፎካካሪነት በእነዚህ ተጫዋቾች የሚመለስ ከሆነ የሚጠበቅ ነው። ፔፕ ጋርዲዮላ ትናንትና አስገራሚ አስገራሚ አስተያየቶችን ሰጥቷል። ከነዚህ መካከል ቅድም ስለ top four ወይም የአውሮፓ ቻምፒየንስ ሊግን ቦታ በቀጥታ ምናልባት ዘንድሮ አምስተኛ ክለብ ሊጨመር ይችላል። ባለፈው የውድድር ዘመን ዶርትመንድ በአምስተኛ ክለብነት በጀርመን ቡንደስሊጋ ላይ እንደገቡት አይነት ዘንድሮም አምስተኛ ክለብ የአዲሱ የውድድር ቅርጽ በአውሮፓ ቻምፒየንስ ሊግ ላይ የ coefficient ኦች ተደማምረው የመጨረሻው ውድድር ጊዜ ላይ ስኬታማ የአውሮፓ ጉዞ ያደረጉ ቡድኖች ያንን ያሳካሉ።
በተለይ በአውሮፓ ጉዟቸው
ስለዚህ በአምስተኛ ቡድን ካልኖረ ምናልባት እስከ አራተኛ የሚያጠናቅቁ ቡድኖች ብቻ በቀጥታ በሚያልፉበት የቻምፒየንስ ሊግ ውድድር ላይ ፔፕ ምንድነው ያለው? ዘንድሮ ከ top four ማጠናቀቅ ወይም የአውሮፓ ቻምፒየንስ ሊግን ቦታ ይዘን ማጠናቀቃችን ለእኛ እንደ ዋንጫ ነው የምቆጥረው ብሏል። ከነበረን ለምሳሌ ብዙ ተጫዋቾችን አንስቷል። ሮድሪ ቢኖር፣ ተከላካዮቻችን ባይጎዱ፣ ተጫዋቾች ብዙ ጊዜ በጉዳት ምክንያት ከሜዳ ባይርቁ ኖሮ ያንን ደረጃ ላይ መቀመጥ እንችላለን፣ ለመፎካከር እንችል ነበር። ያ ግን አልሆነም የሚል አስተያየቱን ሰጥቷል። ለዛም ይመስላል ወደ ዝውውር የገባው። የማንቸስተር ሲቲ ከዚህ ከዝውውር ጋር በተያያዘ አንደኛው እቅዱ እነዚህ ተጫዋቾች ያስፈረማቸው 2025 ከገባ በኋላ ነው። ያ ማለት በ2024 በጀቱ ላይ የሚያዝ አይደለም ወጪው። ስለዚህ በሚቀጥለው የ2025 በጀት ላይ የሚያዝ በመሆኑ ያንንም ታሳቢ ለማድረግ ይመስላል። ከዛ ውጪ ደግሞ የቡድኑንም ከዚህ በላይ እንዳይወርድ ለመከላከልም በሚመስል መንገድ ነው። ከዚህ በፊት ጆዜ ሞሪኒዮ በማንቸስተር ዩናይትድ 2017-18 የውድድር ዘመን ላይ የፔፕን ቡድን ተከትለው አጠናቀው ነበር። ሁለተኛ መውጣታችን ለእኛ እንደ ዋንጫ ነው ሲሉ ነበር። የዛኔ ፔፕ ሁኔታውን አስታውሶ የጆዜንም ሀሳብ አስታውሶ የሰጡ አስተያየት ነበረ ትናንትና። የዛኔ ማንቸስተር ዩናይትድ በምን ሁኔታ ላይ እንደነበር አላውቅም። አሁን እኛ ካለንበት ሁኔታ አንጻር ግን በአራተኛ ደረጃ ማጠናቀቅ ለእኛ እንደ ዋንጫ የሚቆጠር ነው ብሏል። በተደጋጋሚ ግን ይህንን አስተያየት አርሰን ቬንገር ይሰጡት ነበር። እንደሚታወቀው በየአመቱ ቻምፒየንስ ሊግ ላይ መሳተፍ ለእኔ እንደ አንድ ዋንጫ ነው። ያለውን አርሰናል ቤት ያለውን ሂደት፣ ከተጫዋቹ ዝውውር ጋር በተያያዘ ያለውን financial ችግሮችም በማንሳት ከስቴዲየም ግንባታም በኋላ ጋር በነበሩ አመታት እስከ ቅርብ ጊዜያት ላይ አርሰን ቬንገር ያንን አስተያየት ይሰጡ ነበር።
አዎ፣ ያኔ ስቴዲየም ግንባታ ላይ ስለነበር ብዙ ወጪዎች ነበሩበት።
ለ top four የሚደረግ አይነት ጨዋታ ነው። ቸልሲንም በተመለከተ በርከት ያሉ የሚሰጡ አስተያየቶች አሉ። ከነዚህ መካከል ኤንዞ ማሬስካ ስለ ግብ ጠባቂው አንስተዋል። በግብ ጠባቂ ቦታ ላይ ሮበርት ሳንቼዝ ጥያቄዎች እየተነሱበት ይገኛሉ። ኤንዞ ማሬስካ ለሚቀጥለው የውድድር ዘመን ምናልባት ሮበርት ሳንቼዝ በመጀመሪያ ግብ ጠባቂነት ይቀጥላል አይቀጥልም የሚለው እርግጠኛ አይደለሁም። ዘንድሮ ግን ያለ ጥርጥር እሱ ይቀጥላል። ለምሳሌ አንዳንድ ተጫዋቾችን ኒኮላስ ጃክሰን ለምሳሌ ስንት ኳሶችን ስቷል።
ብዙ አባክኗል።
ሞይሴስ ካይሴዶ ስንት ኳሶችን የተሳሳተ ኳሶችን አቀብሏል። ሮበርት ሳንቼዝ ግን አራት ስህተቶችን የሰራው ብለዋል። እስካሁን ለ shot ወይም ለዚህ ለግብ ሙከራ የሚያጋልጡ ስህተቶችን በመስራት ስድስት ስህተቶችን ሰርቷል።
ለግብ ሙከራ አጋላጭ ነው።
አራቱ ደግሞ ወደ ግብነት አራት ስህተቶችን ደግሞ ለግብ የዳረጉ አራት ስህተቶችን ሰርቷል። በፕሪሚየር ሊጉ ማንም እንደሱ ስህተት የሚሰራ ግብ ጠባቂ የለም። ምናልባት ሊያስቡበት ይገባል። እንደ ማስጠንቀቂያም ይመስላል አስተያየታቸው።
አስተያየታቸው ምናልባትም ተጫዋቹ ልክ ሲመጣ አንደኛው የቼልሲን ችግር ይቀርፋል ተብሎ የነበረው በኳስ የመጫወት sweep የማድረጉን ትልቅ ሚና ይወጣል ተብሎ ነበር። በዛ ልክ አይደለም እየተንቀሳቀሰ የሚገኘው። በተደጋጋሚ አንደኛው የቼልሲ ድክመት የሆነው ግብ ጠባቂ ነው። ልክ ታስቦ እንደነበረው ብራይተን ቤትም ጥያቄዎች ነበሩ እኮ፣ በተለይም ሮቤርቶ ዲዘርቢ አንዳንድ ጨዋታዎች ላይ bench ያደረጉት ነበር። ከሱ የተሻለ በእግር መጫወት የሚችሉ ሌሎች ግብ ጠባቂዎች አሉ ብሎ ያስብ ነበር። ቼልሲ ቤትም ከመጣ በኋላ ይህንን እየተመለከትን እንገኛለን። በእግሩ ይጫወታል። በዛ ልክ ግን መጀመሪያ ታስቦ በነበረው ልክ አይደለም። አንዳንዴ ልክ average ቡድኖች ላይ የተመለከትናቸው ተጫዋቾች ትልልቆቹ ክለቦች ጫና ባለበት እግር ኳስ ላይ ሲገቡ ሲቸገሩ እንመለከታለን። ሳንቼዝም በዚህ መልኩ ነው እየታዘብን የምንገኘው። ቼልሲ ያው በማጥቃቱም በመከላከሉም ረገድ መሻሻሎች ይጠበቁበታል። ይህንን ማድረግ እንደ ቡድን በዋንጫ ፉክክር ውስጥ ለመቆየት ያው ዘንድሮ ሳይጠበቅ ነው የመጣው። በዛ ልክ ግን ያንን momentum ማስቀጠል ነበረበት። Squad ኡ ጥራት አለው ቡድኑ፣ ያንን የማድረግ የዋንጫ mentality ግን እንደሚጎለው እየተመለከተ እንገኛለን። አንደኛው ጃክሰን ነው የሚነሳው። ጃክሰን ምናልባት ልክ ሴስክ ፋብሪጋስ፣ ኢማኑኤል አድባዮር በነበረበት ሰዓት ላይ በርከት ያሉ የግብ ዕድሎችን ይፈጥራል። ያንን አይጠቀምም ነበረ። Efficiency ው ዝቅ ያለ ነው። ይሄ ደግሞ እንደ ቡድን ቡድኑን ዋጋ ያስከፍለዋል። አንዳንድ ጨዋታዎችን በአንድ single moment ጨዋታዎችን መቀየር ሊጠበቅብህ ይችላል። ቀድመህ ግብ ማስቆጠር ደግሞ
የኒኮላስ ጃክሰን ችግሮች የሚጋለጡት ግን ብዙ ጊዜ ሌሎች የቡድን አጋሮቹ ግብ በማያስቆጥሩበት ሰዓት ነው። ምክንያቱም እሱ በጣም out and out ግብ አስቆጣሪ የሚባል ተጫዋች አይደለም።
አይደለም።
ከዛ ይልቅ ግን አሰልጣኞች የትኛውን ቡድን ውስጥ ለምሳሌ ፔፕ ጋርዲዮላ ቢያገኘው ሊጠቀምበት የሚችል አይነት አሰልጣኝ በጣም የሚወዱት ነው። እኔ አሁን በግሌ አርሰናል ከቼልሲ ጋር ባደረጉት ጨዋታ ኤርሊንግ ብራውት ሃላንድ ለአርሰናል ተከላካዮች ከሚሰጠው ፈተና ይልቅ ኒኮላስ ጃክሰን ለአርሰናል ተከላካዮች ፈታኝ ነው። አሰልጣኞች ያንን በደንብ ይፈልጉታል። ምክንያቱም ደግሞ እንቅስቃሴዎቹ በጣም ወደ መስመር ይወጣል፣ ኳሶችን ወደ ኋላ ይቀበላል፣ physicality ው ጥሩ ነው፣ ሯጭ ነው፣ ለመልሶ ማጥቃት የተመቸ ነው።
አዎ፣ mobility ው ከፍ ያለ ነው።
ብዙ ነገሮች አሉት። አጨራረሱ ላይ ዘንድሮ ብዙ ያስተካከላቸው ነገሮች ነበሩ። በባለፉት ስድስት ጨዋታዎች ላይ ግን ግብ አለማስቆጠሩ ቸልሲንም ወደኋላ ጎተት ያደረገው ይመስላል። የሁለቱ ቡድኖች ጨዋታ ሲነሳ ግን ኮል ፓልመር ይነሳል። Gold ፓልመር ይሉታል። ለቼልሲ እንደ ወርቅ ያክል ነው። በባለፉት ሁለት የውድድር ዘመናት የዘንድሮውን ጨምሮ በጣም ጥሩ እየተንቀሳቀሰ ያለ ተጫዋች ነው። ከኮል ፓልመር ጋር በተያያዘ ከማንቸስተር ሲቲ ከፈረመ ጀምሮ ለምሳሌ በማንቸስተር ሲቲ በፕሪሚየር ሊጉ የነበረውን ቁጥር ብንመለከት 19 ጨዋታዎችን አድርጎ ሶስት ጨዋታዎችን ነው በመጀመሪያ አሰላለፍነት የገባው።
በቋሚ ያስተላልፈዋል።
አንድም ግብ አላስቆጠረም። በእነዚህ 19 ጨዋታዎች አንድ assist፣ ለግብ የሆነ ኳስ ብቻ አቀብሏል። በቼልሲ ግን የተለየ ቁጥሮች አሉት። ወደ 55 ጨዋታዎችን አድርጓል። በእነዚህ 55 ጨዋታዎች መካከል ደግሞ 51ዱን በመጀመሪያ አሰላለፍነት የተሰለፈበት ነው። ከዛ በተጨማሪ 36 ግቦችን አስቆጥሯል። 17 ለግብ የሆኑ ኳሶችን አቀብሏል። እነዚህ ቁጥሮች ወዴት ይወስዱናል? ወደ አሰልጣኝ ኤንዞ ማሬስካ አስተያየት። አሰልጣኝ ኤንዞ ማሬስካ ምንድን ነው ያሉት? ለእኛ ኮል ፓልመር ሞሐመድ ሳላችን ነው ብለዋል። በእርግጥም
ሊሆን ይችላል ነውም ደግሞ በተለይም
መሐመድ ሳላም በሊቨርፑል ያለውን ተጽዕኖ ያክል ኮል ፓልመርም እየፈጠረ ይገኛል። ምንድን ነው ያሉት? ሞሐመድ ሳላህ ለምሳሌ ሊቨርፑል በሚቸገርበት ጊዜ ሞሐመድ ሳላህ ኳሱን እንዲሰጠው ይጠይቃል። አንዳንድ ነገሮችን ይፈጥራል። በአርሰናል በኩል ማርቲን ኦዴጋርድ ያንን ያደርጋል። በሲቲ በኩል ኬቨን ደብሮይና ያንን ያደርጋል። ለእኛ ደግሞ በቅርብ ጨዋታዎች ላይም እንደተመለከትነው ኮል ፓልመር ያንን እያደረገ ይገኛል ብሏል። ግብ ባያስቆጥር እንኳን ለምሳሌ የወልቭስ ጨዋታን እንደ ምሳሌ አንስተዋል ኤንዞ ማሬስካ። በወልቭስ ጨዋታ ላይ ምንድን ነው ያሉት? በኮል ፓልመር በኩል ከግብ ከማስቆጠር ይልቅ የተመለከትኩት ቡድን መሪነቱ ላይ personality ውን በደንብ ያሳየበት ጨዋታ ስለነበር በጣም ደስተኛ ነበርኩ በሱ እንቅስቃሴ ብሏል። በእርግጥም የቸልሲ አዳኝ ሆኖ በደንብ እየተመለከትነው እንገኛለን።
አዎ፣ ልጁ በተለይም ምናልባት ኤርሊንግ ብራውት ሃላንድ እና አንዲ ኮል ናቸው በእንግሊዝ ፕሪሚየር ሊግ ታሪክ በተለይ የመጀመሪያዎቹ 50 ጨዋታዎች ላይ በርከት ያሉ ግቦችን በማስቆጠር ከሱ የተሻለ ክብረ ወሰን ያላቸው። እንደ ቡድን ቼልሲ ውጤታማ ሲሆን ምናልባት ፓልመር ባይኖር ቼልሲ አሁን ያለበት ደረጃ ላይ ላይቀመጥ ይችላል። አንዳንዶቹ ቁጥሮች ማይገልጿቸው ይህ ቀጥታ ግብ ላይቆጠር ይችላል፣ ግን ግቡ ለመገኘት መነሻው እሱ ሊሆን ይችላል። ብዙ መልሶ ማጥቃቶችን ያስጀምራል። ከዛ ውጭ ደግሞ በፈጠራውም ረገድ የዚህ ተጫዋች ሚና ከፍ ያለ እንደነበር ተመልክተናል። የእንግሊዝ ፕሪሚየር ሊግ ነገም ቀጥለው የሚደረጉ ጨዋታዎች አሉ። ክሪስታል ፓላስ ከብሬንፎርድ 11 ሰዓት ላይ ይጫወታሉ። በተመሳሳይ ሰዓት ቶተንሃም ሆትስፐር ከሌስተር ሲቲ፣ ቶተንሃም የተቸገረ እንዳለ ይታወቃል። በርከት ያሉ ክፍተቶች አሉበት። አሁን ደግሞ ዶሚኒክ ሶላንኬን አጥቷል። ፊት መስመር ላይ አሁን ተከላካይ መስመሩን ነበር ቪካሪዮ 6 ሳምንት አይኖሩም።
በጉዳት 6 ሳምንታት አይኖርም።
ቪካሪዮ የለም። ከዛ ውጭ ሮሜሮ የለም። ተከላካይ መስመሩ እየተቸገረ እንዳለ እየተመለከትን ነው።
አሰልጣኝ አንጂ ፖስቴኮግሉ ከሰጡት አስተያየት መካከል በእሳት እየተጫወትን እንገኛለን የሚል አስተያየታቸውን ሰጥተዋል። በእርግጥም ተጫዋቾችን አለማስፈረሙን ተከትሎ ቶትናም ያ የሚጠቀስ ነው። ቶትናም አካሄዱ በሙሉ ጥያቄ ውስጥ የሚገባበት ነው። ምክንያቱም ደግሞ በተቃራኒ ብዙ ነገሮች ይነሳሉ። አንዳንዴ በረጅም ርቀት በስፋት ጥሩ ቡድን ሆኖ እንመለከተዋለን። አንዳንዴ ደግሞ በጣም ሲቸገር እንመለከተዋለን።
እሳቸውም dogmatic ሆኖ መቀጠላቸው ቡድኑን ዋጋ ያስከፈለው ይመስላል። አንዳንድ ጨዋታዎችን አቅምን አይተ ያለን የተጫዋች ስብስብ አይተ አፈግፍገ መጫወት ሊኖርብህ ይችላል። የጨዋታ መንገድ መቀየር ሊኖርብህ ይችላል። ቶትናም ግን ሁሌም ሲጫወት ተመሳሳይ ነው። ይሄ ደግሞ ተገማችም እንዲሆን ያደረገው ይመስላል።
ማንቸስተር ሲቲ እና ማንቸስተር ዩናይትድን ለምሳሌ ኦልድትራፎርድ እና ኤቲሃድ ላይ አሸንፈዋል። ከሊቨርፑል ጋር ሊግ ካፕ ላይ ሊቨርፑልን አሸንፈዋል። ነገር ግን በ22 የፕሪሚየር ሊግ ጨዋታዎች 12ቱን ተሸንፈዋል። 15ኛ የደረጃ ሰንጠረዥ የፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ይገኛሉ። ዩሮፓ ሊግ ላይ ስድስተኛ ናቸው። በአንዳንድ ውድድሮች ላይ ጥሩ ይመስላሉ፣ በአንዳንድ ውድድሮች ላይ ደግሞ ጥያቄ ያስነሳል። ከጨዋታው ጋር በተያያዘ ግን የቶትናምን አምበል የሌስተርን ደግሞ አሰልጣኝ ማንሳት ይኖርብናል። ምክንያቱም ደግሞ የቶትናሙን አምበል ሶን ሁንግሚን 2021 ላይ በአምቡርግ ከሩድ ቫን ኒስተልሮይ ጋር በጋራ ተጫውተው ነበረ። ሩድ ቫን ኒስተልሮይ እንግዲህ በወቅቱ 2011 ላይ 18 ዓመቱ እያለ ሰን የሰጠው አስተያየት ነበረ። በቀድሞ ትዊተር በአሁኑ ኤክስ ላይ ምስሎቹንም ብዙዎች ሲያጓራቸው ነበረ። ምንድን ነው ያለው? የ18 ዓመቱ ሰን በጣም በቀጣይ ልትመለከቱት የሚገባው ትልቅ talent ያለው ተጫዋች ነው ሲል ምስክርነቱን ሩድ ቫን ኒስተልሮይ ገና በሚጫወትበት ጊዜ በሃምቡርግ ሰጥቶ ነበረ። የሁለቱ ግንኙነትም በድጋሚ የሚጠበቅ አይነት ነው በአሰልጣኝነትና በተጫዋችነት።
እና በተጫዋች አዎ እሱ ይጠበቃል። አስቶን ቪላ እንደዚህ ከዌስትሃም ዩናይትድ ይጫወታል። ዌስትሃም ዩናይትድ በርከት ያሉ መሻሻሎች ይጠበቁበታል። ካደረገው ኢንቨስትመንት አንጻር አሁንም ቢሆን ያለበት ደረጃ የሚመጥነው አይመስልም። እንደ ቡድን መሻሻሎች ይጠበቅበታል። አሁን ያለበት ደረጃ ገና 14ተኛ ነው የሚገኘው፣ 26 ነጥቦችን የሰበሰበው። በአንጻሩ አስቶን ቪላ ዘንድሮ ከባለፈው ዓመት አንጻር መንሸራተቶች ቢኖሩም አሁንም ቢሆን በፉክክር ውስጥ እንዳለ መመልከት እንችላለን። ከቻምፒየንስ ሊግ ቦታ ያን ያህል አልራቀም። አራተኛ ደረጃ ላይ ከተቀመጠው ከቼልሲ ጋር ያለው የነጥብ ልዩነት 4 ነው። አራት ጨዋታ ደግሞ የሁለት ጨዋታ 4 ነጥቦች ደግሞ የሁለት ጨዋታ ልዩነት ነውና በቀጣይ ይጠበቃል። ፉልሃም ከማንቸስተር ዩናይትድ ምናልባት ሊቻ ከትራውሬ ጅም ልኮት ነበር። ዛሬ ነገ ደግሞ ክራቨን ኮቴጅ ላይ ትራኦሬ ምን ያሳየን ይሆን? ሊቻንስ አይፈትነውም ወይ? በተለይ ሊቻ በቅርብ ሳምንታት አንዳንድ ወጥነት እንደሚጎለው እየተመለከትን ነው። Pass ላይ ችግር የለበትም። ሆኖም ግን ዩናይትድ እንደ ቡድን መቸገሩን ተከትሎ እሱም የተጋለጠ ይገኛል። አሁን ባለው ሁኔታም ክፍተቶች አሉ።
ማንቸስተር ዩናይትድ በባለፈው የብራይተን ጨዋታ ላይ መከላከሉ ላይ ክፍተት እንዳለበት ከአንድሬ ኦናና ጭምር የሬንጀርስ ጨዋታ ላይም የሃሪ ማጓየርን ስህተት ተመልክተናል። በግል የሚሰሩ ስህተቶች በማንቸስተር ዩናይትድ ቡድኑን ዋጋ እያስከፈሉት ይገኛሉ። አሁን ከብራይተን ጨዋታ ለማገገም በፕሪሚየር ሊጉ ላይ ወሳኝ ጨዋታ ያደርጋል ከፉልሃም ጋር። ማንቸስተር ዩናይትድ ባለፈው የውድድር ዘመን ስምንተኛ ሆኖ ነበር ያጠናቀቀው። አሁን 13ኛ ላይ ይገኛል። መሻሻል ካለበት ገና ከወዲሁ ነጥብ መሰብሰብ ያለበት ይመስላል። በጣም በሩቅ ነው የተቀመጠው። የሮበን አሞሪም ጉዳይ ጋር በተያያዘ ወደ በኋላ ላይ በዝውውር ጉዳዮች የምናነሳቸው ነጥቦች ቢኖሩም አሁንም በቡድኑ ተጫዋቾችን ባለማስፈረም ብዙ ችግር ውስጥ እንዳለ፣ መሻሻሎችን ለማምጣት ደግሞ ተጫዋቾች እንደሚያስፈልጉት ያመነ ይመስላል። ጨዋታው እሁድ ዕለት የሚደረግ ነው። ተጠባቂ አይነት መርሃ ግብር ነው። ከማንቸስተር ዩናይትድ ጉዳዮችን የፓትሪክ ዶርጉ ጉዳይ ማንቸስተር ዩናይትድ ሁለተኛ ጥያቄ አቅርቧል።
ዶርጉ ጉዳይ
ነገር ግን አሁንም እስከ 40 ሚሊዮን ዩሮ ድረስ ሌቼ ለተጫዋቹ ዝውውር ይፈልጋል የሚሉ ሀሳቦች ተነስተዋል። በቀጣይም የሚጠበቅ ነው። የካይል ዎከርን ጉዳይ ደግሞ እናንሳ። ዝውውሩን አጠናቋል። በውሰት ውል ቢሆንም የስንብት ያክል ነው አስተያየት እየተሰጠበት የሚገኘው።
አዎ፣ ካሁን በኋላ ወደ ሲቲ ይመለሳል ተብሎ አይጠበቅም። ተጫዋቹ በተለይም 2017 ላይ ከቶተንሃም ሆትስፐር ሲቲን ከተቀላቀለ በኋላ በዓለማችን ከሚገኙ ጥሩ የቀኝ መስመር ተከላካዮች መካከል አንዱ መሆኑን አሳይቷል። ወደ 17 የሚጠጉ ዋንጫዎችን ከሲቲ ጋር አሸንፏል። ቀደም ብሎ ከሚላን በፊት ለሪያል ማድሪድ ራሱን አቅርቦም እንደነበር እየተገለጸ ይገኛል። በተለይም ዳንኤል ካርቫሃል መጎዳቱን ተከትሎ ያው ፌዴ ቫልቬርዲን በቅርብ ጊዜያት የቀኝ ተከላካይ አድርገው ሲጠቀሙ ተመልክተን ነበር። መሆኑም ማድሪድ ይህንን አልፈለገም። በሚላን ቤት የእሱ መምጣት ኢመርሰን ሮያልን ከቡድኑ እንዲወጣ ሊያደርገው ይችላል። በኤሲ ሚላን ቤት
ግን ኤመርሰን ሮያል እንዳይለቅ ጉዳት ላይ ይገኛል። ቢያንስ ለ2 ወራት ከሜዳ ይርቃል የሚሉ ዘገባዎች ሲወጡ ነበር ባለፉት ቀናት። ከካይል ዎከር ጋር በተያያዘ ከየት ልጀምር ብሎ የስንብት ቃሉ ለማንቸስተር ሲቲ ደጋፊዎች ልኳል። በተለይ ደግሞ ከማንቸስተር ሲቲ ወደ ማንቸስተር ሲቲ 2017 ከመጣሁበት ጀምሮ ያለፉት 7 ዓመታት 17 ዋንጫዎች፣ ትልልቅ ስኬቶች እንደ ሕፃን ሆኜ እንኳን የማልማቸው አልነበሩም። በጣም ስኬታማ ጊዜን አሳልፌያለሁ ብሏል። በእርግጥም ካይል ዎከር ወደ ማንቸስተር ሲቲ ከመምጣቱ በፊት በትልቅ ደረጃ የሚጠቀስ ተጫዋች አልነበረም። Average ነበር።
ፔፕ ነው የቀየረው።
ፔፕ ጋርዲዮላ ግን በደንብ አሻሽሎታል። Tough ነው ይለዋል። ጠንካራ ፈጣን አይነት ተጫዋች ነው ብሎ ፔፕ ጋርዲዮላ ይገልጿል። በመጨረሻም ዎከር ወደ ሚላን ዝውውሩን በውሰት አጠናቋል። የሚመለስ ግን አይመስልም። ተጫዋቹ ዝውውሩን የፈለገው ይመስላል።
ሲቲ የተሸወደ ይመስላል። ክረምት ላይ ለሙኒክ ቢሸጠው ኖሮ የተሻለ ገንዘብ ያገኝ ነበር። ያው ቡድኑ አንዳንዴ senior ተጫዋቾችን ማቆየት ጥቅም ስላለው ያንን ታሳቢ አድርጎ ይመስላል ሊቨርፑል ያንን ተጫዋች ያቆየው። መሐመድ ሳላህ ሊቨርፑል የዚህ ወር የታህሳስ ወር ምርጥ ተጫዋች ተብሎ ተመርጧል። ጥሩ ጊዜን አሳልፈዋል። በተለይም በወሩ የተሻለ ጊዜን ማሳለፉን ተመልክተናል። 8 ግቦችን አስቆጥሯል።
በዚህ ውድድር ዘመን አራት ጊዜ የተመረጠ።
አራተኛ ነው። አሁን ሰባት ደግሞ የመጨረሻ ኳስ ለቡድን አጋሮቹ አመቻችቶ አቀብሎ ነበር። በአጠቃላይ ምናልባት 2024/25 ውድድር ዓመት የሱ ይመስላል። 22 ግቦችን አስቆጥሯል። 17 ደግሞ የመጨረሻ ኳስ አመቻችቶ አቀብሏል። ይህንን በ31 ጨዋታ ነው ያደረገው። እንደ ቡድን የሊቨርፑል ወሳኙ ተጫዋች እሱ ነው።
አዎ፣ በደንብ በውድድር ዓመቱ ያንን እያሳየ ይገኛል። የዝውውር ጉዳይ አንድ ለማንሳት ያክል ሲቲና አርሰናል በአንድ ተጫዋች ጉዳይ እየተፎካከሩ ይገኛሉ። ስፓራን የኖርዌይ ተጫዋች ነው። በሁለቱም ቡድኖች ኖርዌይን ተጫዋቾች አሉ። በሲቲ በኩል ኤርሊንግ ብራውት ሃላንድ እንዲሁም ደግሞ ኦስካር ቦብ መጥቀስ ይቻላል። በአርሰናል በኩል ማርቲን ኦዴጋርድ አሉ። የሮዘንበርግ ተጫዋች ነው። የተጫዋች በማንቸስተር ሲቲ በቀጣይ ቀናት ጉብኝት እንዲያደርግ ፍቃድ ተሰጥቶታል። ከዛ በተጨማሪ አርሰናልም ድርድር እያደረገ ይገኛል። በቀጣይ ይወስናል ተብሎ ይጠበቃል። ጥሩ አማካይ እንደሆነ፣ የቀጣይ ጊዜ ኮከብ እንደሆነ እየተነገረ ይገኛል።
ለወደፊቱ ኮከብ ይሆናል ተብሎ ይጠበቃል። ከሙድሪች ጋርም እየተነጻጸረ ይገኛል።